ሰላም ጤና ይስጥልኝ የትንሹ ዳዊት ቤተሰቦች፣ በያላችሁበት ሁሉ መቸደልት ይበላችሁ። ዛሬ አንድ ለየት ያለች ቪዲዮ ይዤላችሁ መጥቻለሁ። Application lock ለሌላቸው ስልኮች፣ ማለትም ለምሳሌ iPhone መውሰድ እንችላለን። ምንም አይነት application lock የሉትም፣ ግን ፌስቡክ ላይ ምናልባት iPhone የምትጠቀሙ iPhone user ኦች ፌስቡክ ላይ ብዙ አይነት ማስታወቂያዎች ሊመጡላችሁ ይችላሉ፣ application lock የሚሉ። ግን እነዚ application lock ዝም ብሎ ማስታወቂያ እንደሆኑ ወይም ደግሞ ሌላ ተጨማሪ ክፍያ የሚጠይቁ የሆኑ ተቸግራችኋል። ስለዚህ ይህን ችግራችሁን ይፈታላችኋል ብዬ ያሰብኩት አንድ application አለ። ስለዚህ feature ሌላ ቪዲዮ ከዚህ በፊት የሰራሁት አለ። እሱን show card ላይ ብላችሁ ካርድ ላይ ያለላችሁ እሱን ማየት ትችላላችሁ። ግን ምንድነው ይህንን application በፊት ባለፈው የሰራነው ቪዲዮ አለ። እሱን አይታችሁ ትመጣላችሁ ወይስ ልጠብቃችሁ? ግን ይህንን ጨርሱትና ከዛ በኋላ ወደዛኛው ቪዲዮ ትሄዳላችሁ። ምን መሰላችሁ አሁን ሀሳቤ ቀጥታ ምንድነው ያኛው application ላይ የሚሰራው ሙሉ feature ኦቹ ይታወቃሉ። ምንድነው ለስልካችን ሰዓት መሙላት ነው። ለእያንዳንዱ application ኖች የተወሰነ ሰዓት አላቸው በቀን ውስጥ እና በዛ ሰዓት ውስጥ ብቻ ነው የሚሰራው። ስለዚህ ይህንን feature ምንድነው የምናደርገው? ለመጠቀም ሲፈልጉ password ይጠይቃል። ለምሳሌ 15 ደቂቃ ለፎቶ application ሰተነው ሊሆን ይችላል፣ ወይም ደግሞ ለፌስቡክ password ሰተነዋል። ልክ 15 ደቂቃ ስትሞላ application ኑን ዘግቶ ይወጣል። ከዛ በኋላ ደግሞ ተመልሶ ለመግባት password ይጠይቃል። ስለዚህ ያንን ደቂቃ እናሳጠረውና አንድ ደቂቃም ልንለው እንችላለን፣ ወይም ደግሞ 10 ደቂቃም ልንሞላለት እንችላለን። ከዛ ሌላ ሰው ተቀብሎ እንደ ድንገት በሚከፍቱት ሰዓት ጠዋት ላይ ከፈት ነው ስለሚሆን አንድ ደቂቃ ወይ አንድ ደቂቃውን ተጠቅመው መልሶ ይዘጋባቸዋል። Message ም ሊሆን ይችላል፣ ሁሉንም application ኖች ማንኛውንም application ኖች ሊሆን ይችላል፣ ይዘጋባቸዋል ማለት ነው። ስለዚህ ይሄ feature እንደ application lock ነት መጠቀም ትችላላችሁ ብዬ ስላሰብኩኝ ነው። ቪዲዮውን እንዴት አድርጋችሁ እንደምትጠቀሙ፣ እንዴት አድርጋችሁ feature ኡ እንደምታበሩ የቅድም እንዳልኳችሁ ቪዲዮ ላይ አለ። ግን ተጨማሪ እዚህኛው ቪዲዮ ላይም አሳያችኋለሁ። ያው ወደዛም ከመሄድ Android ላይም ይሄ feature ይሰራል። Application lock መጫን ትችላላችሁ Android user ኦች። ግን Android user ሆናችሁም application መጫን የማትፈልጉ ከሆነ፣ ተጨማሪ application መጫን የማትፈልጉ ከሆነ፣ ለምሳሌ አብዛኛውን ጊዜ application locker ኦች ምንድነው ማስታወቂያ ያሳያሉ፣ በማስታወቂያ ያጨናንቁታል ስልካችንን። ስለዚህ ያንን ነገር የሚያስቀርልን ስለሆነ ብዬ ነው። ለ Android user ኦች እዚህ ጋር የምታዩትን AppLock ብትጭኑ ተጨማሪ አሪፍ feature ኦች አሏት። ስለዚህ ይህንን አድርጋችሁ Android user ኦች መጠቀም ትችላላችሁ ይችኛዋን application። iPhone user ኦች ግን ቀጣዩንም ቪዲዮ ብታዩት እንዲሁም Android user ኦች ብታዩት ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ እንገናኛለን። ይህ ቪዲዮ ትወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት like መስጠታችሁን እንዳትረሱ። እንዲሁም ደግሞ ሀሳብ፣ አስተያየት፣ ጥያቄም ካላችሁ comment ላይ አስቀምጡልኝ። ይመቻችሁ። ወደ ቪዲዮ። እሺ፣ ወደ ቪዲዮ ተመልሻለሁ። በመጀመሪያ ምንድን ነው የምናደርገው? Setting ላይ እንገባለን። ከዚያም በኋላ ምንድነው screen time የምትላለች እሷ ስር እንገባለን። Turn on screen time እንለዋለን። ከዛ screen time ኡን እናበረዋለን። Continue። ይሄ እኔ ነው ብዬ ሞላዋለሁ። ይህንን የሌላ ሰውም ከሆነ የኔ አይደለም ምናምን የሚለውን ትሞሉታላችሁ። ከዛም ምንድነው ልክ እንደዚህ እንደሞላችሁት አሁን ያመጣዋል ማለት ነው። Application limit ይላል። Add limit ትሉታላችሁ እና ለምትፈልጉት application ኖች ለሶሻልም ለጌሞች መሙላት ትችላላችሁ። ከዛም ምንድነው የምታደርጉት? አሁን እዚህ ጋር use screen time passcode ካልነው ምንድነው የሚያደርገው? Passcode እንድንሰጠው ያደርገናል። 1 2 3 4 ብዬ ሞላሁት። ከዛ ምንድነው አሁን እዚህ ጋር የሚጠይቀን Apple ID ስጡት ይላል ለ screen time፣ ምክንያቱም ብትረሱት በ Apple ID forget እንድታረጉት ነው ይላል። እሺ እሱን እንሞላለታለን። Password ሰጠዋለሁ። ያው Apple ID ስለሚጠይቃችሁ Apple ID የሌላችሁ ካላችሁ Apple ID እዚህ show card ላይ ከላይ ጋር እንዴት አድርጋችሁ እንደምትከፍቱ ቪዲዮ አለች። እሱን ገብታችሁ ማየት ትችላላችሁ።
እሺ፣ አሁን ሞልተነዋል ማለት ነው። ስለዚህ application limit ላይ እንገባለን። Add limit እንለዋለን። Password ኣችንን እንሰጠዋለን። ከዛም ለሁሉም app ኦች እንለዋለን። Next ትሉታላችሁ። ስንት ደቂቃ ብሎ ይጠይቃችኋል። አሁን እኔ 1 ደቂቃ ሞላውለት። 1 ደቂቃ every day ይላል። ሁል ቀን 1 ደቂቃ ብቻ ነው የሚሰሩት። ከዛ አሁን ለምሳሌ አሁን እንዳለ ጠቁረዋል እንዳያችሁት። ልክ ስከፍተው ምንድን ነው የሚለው? "You have reached time limit on water color sort" ይላል። ከዚያ ምንድን ነው የምናደርገው? Okay ስንለው ዘግቶ ይወጣል ማለት ነው። Ask for more time ስንለው ከዚያ ምንድን ነው የሚያደርገው? Enter screen time password ይላል። ከዛ password ኡን ስንሞላለት ነው የሚከፍተው። አሁን ለ15 ደቂቃ፣ ለሙሉ ቀን፣ ለአንድ ሰዓት ምንም እንደ አዲስ እንሞላለታለን። ግን ለአንድ ደቂቃ ብቻ እንዲከፍት ከፈለግን add more 1 minute ስንለው 1 ደቂቃ ያደርገዋል ማለት ነው። ስለዚህ game ኡ እንደ አዲስ ይከፍትልናል ማለት ነው። አሁን የተዘጋውን game እንደ አዲስ ይከፍትልናል። ስለዚህ በዚህ መልኩ አድርጋችሁ እንደ application lock በቃ እንደዚህ እያደረገ እንዳለ ይዘጋዋል ማለት ነው። አሁን ለምሳሌ ያው ፎቶ ላይ ስገባ አያመጣውም። Add more time፣ screen time password ኡን ሞሏለው። ከዛ በኋላ ምንድነው ለ15 ደቂቃ ስለው ቀጥታ ይከፍትልኛል ማለት ነው ፎቶዎቹን በሙሉ። እንደዚህ አድርጋችሁ በዚህ መልኩ ስልካችሁን application lock ለሌላቸው፣ ለምሳሌ ለአፕል ስልኮች application ለሌላቸው application እንዲኖራቸው ማድረግ ትችላላችሁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ በቀጣይ ደግሞ እስቲ ለየት ያለች ቪዲዮ ይዤላችሁ ቀርባለሁ ብዬ አስባለሁ። በቀጣይ እስከምንገናኝ ይመቻችሁ። ቻው።